ውድና የተከበራችሁ የሲፋን ቤተሰብ እንዴት አደራችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። ዛሬ ደግሞ ናታን ራሴን አጠፋለሁ፣ በገመድ ራሴን አጠፋለሁ እያለ ነው። ይሄ አይሆንም እና ያሳዝናል። የምር እኔ ስንቱን ልቻል፣ በዝቶብኛል፣ መሸከም አቅቶኛል እያለ ነው። ያሳዝናል። ሰው ከሰው ልጅ አንድ ቀን እንኳን ሳይደሰት መሞት የለበትም። አንድ ቀን እንኳ ተደስቶ አያውቅም። ናታን የአንድ ሳምንት ብቻ ሁሉም ጭንቀታችን ረስተን፣ ፈተናችን ረስተን ብቻ ለአንድ ሳምንት ዛሬን እንኖር ብሎ ከኤፉ ጋራ የተደሰቱ ሳምንቶች ከዛ ውጭ ተደስቶ አያውቅም። ሁሌ ጭንቀት፣ ሁሌ ማልቀስ፣ ሁሌ ማሰብ እንደዛ ነው የናታን ህይወትና እኔ መሸከም አቅቶኛል እያለ ነው። በጣም ከሁሉም በላይ ደግሞ እየከበደው ምንድን ነው? የኤፉ የመታገት ነው። ያ ሰውዬ ደግሞ አሁን ባለፈው አይታችኋል። በስልክ ቆንጆ ልብስ አለብሱትና ኤፍራታ ማለት ነው እና እንልክለታለን ለናታን surprise እናደርጓለን እያለ ነው። እና ምን አይነት ጨካኝ ሲሆን ጨካኝ ነው ግን ያ ሰው በጣም ጨካኝ ነው። ይፋ ተብሎ በጣም ጨካኝ የምር ትንሽ እንኳን አፍርም ትንሽ እንኳን ሁለት ነገር ሲወስድበት በአንዴ ቤቱን ወረሰው፣ እፉዬን አገተው እና ስንት ነገር ይችላል። በዚህ ቤዛም እያስጨነቀች ነው። ግን ብቻ በዚህም ሉሊት ስንት ነገርን ይቻለው። ጥላቶቹ ሲበዙ በጣም በቃ ከበደውና እኔ ወደ መሞት መሄድ አለብኝ፣ ከዚህ በላይ እኔ አልችልም እያለ ነው። እና ይሄ ነገር ለናታን አይገባው፣ መሞት የለበትም፣ ራሱንም መስቀል የለበትም። እና መታገዝ ፈጣሪውን መለመን ትወጣለች። አንድ ቀን መታገል አለበት። በየትኛው በኩል ኤፉዬ ላገኛት፣ በየትኛው በኩል ኤፉዬ ላድናት። አሁን ኤፍራታን ማዳን የሚችል ናታን ብቻ ነው። ናታን ጠንክሮ ከገኒ ጋር ተባብሮ ወንድሙ አለ ዳጊ ጋር ከነሱ ጋር ተባብሮ እፉዬን ማዳን አለባቸው እንጂ ራሱ መስቀል ለራሱም ይጎዳል፣ ጽዮንም ትጎዳለች፣ እፉዬም ትጎዳለች። ጽዮንም ማን አላት አሁን? ቤተሰቦቹ እንደምታውቁት ውጭ ሀገር ነው ያሉት እና ያላት አማራጭ ናታን ብቻ ነው ያላት እና ናታን ጎን መቆም ነው ያላት በአሁኑ ጊዜ። ጽዮን ናታን ማበረታታት አለባት። ናታንን መጠበቅ አለባት። እሱ በጣም ተማሯል። በቃ ብዙ ብዙ ጭንቀት ብዙ ችግር አለበት እና ጽዮን ወንድሙን መጠበቅ አለባት ከፈጣሪ ጋር እና ብቻ ከባድ ነው። በሰው ምክንያት ሰው ደስታ ሲያጣ፣ በሰው ምክንያት ሰው ህይወትን ሲያጣ አይሆንም እና ኤፉዬን እንደምንም እንደምንም ሮጥ ሮጥ ብሎ ከዚህ እንድትድን ከዚህ የቆሻሻ ቦታ ማስወጣት አለበት። ገኒም እንደዛ የወለደ ሆድ አይታችኋል አይደለም? እንዴት ቅስቅስ ብላ እንዳለቀሰች። በዛውም አንድ ቀን እንኳን እናትሽ ነኝ ብላ ሳትነግር ስንት ነገር ነው የምትቆጨው። እዛ ደግሞ ይሄ ቦታ ለኤፍራታ ምንም አይሆንለትም። እሷ ንጹህ ሰው ናት። ንጹህ የምር ጨዋ ንጹህ ሕሊና ያላት ሰው ናት። ይሄ ሰውዬ ሕሊና የለውም። ሰውን እያሸጠ ነው። የሰውን ገላ እያሸጠ ግን ብሩን እየበላ አይገርማችሁ? አሁን ከባድ ነው ይሄ ቦታ። እሱን ማጋለጥ ነው በቃ ፈላልጎ ምንድን ነው ፈላልጎ ይሄ ነገር ከደረሱበት ለህግ ማስረከብ፣ ያ ጊዜ እሱ ራሱ ቅጣት ያገኛል። እና ብዙ ኃጢአት ሰርቷል። አሁን ነው እሱ መያዝ ያለበት። እነኚህ የሴቶች እንባ አንድ ቀን ይደርሳቸዋል፣ ይደርሰዋል። እያለቀሱ በግድ እዛ አስገድዶ እያስቀመጠ ሴቶቹ ላይ ብዙ ክፋት እያሰራ ነው እና ይሄ ቀን አንድ ቀን ይገለጣል። የእሱ ስራ ፈጣሪ ያገልጧልና መጠበቅ አለበት። እኔ የምለው እንግዲህ ናታን ትዕግስት ይኖረው ነው የምለው እኔ። ገኒም ብትሆን ጽዮንም ብትሆን ናታንን መጠበቅ አለባቸው። ማበረታታት እንፈልጋለን፣ እናገኛታለን። እንደዛ ነው እንጂ እሱ እኔ ኤፉዬን አጥቼ መኖር አልችልም ብሏል እኮ። ለቤዛም ደግሞ ነግሯታል። እኔ አለ ኤፍራታ መኖር ስለማልችለው አንቺ ጋራ መኖር አልችልም፣ ወይንም አንቺን አላገባሽም፣ ማግባት አልችልም፣ ግን ለልጄ ጥሩ አባት መሆን እችላለሁ፣ ግን ባልሽ ሊሆንልሽ አልችልም ብሏታል ማለት ነው ለቤዛ። ቤዛም ከንቱ ከንቱ ልፋት አያችሁ። ሰው ልጅ ትክክለኛ መንገድ ሲሄድ ፈጣሪም ይረዳዋል። ግን ያልሆነ ሐሰተኛ መንገድ ላይ ሲሄድ ይወድቃል። ውድቀት ነው ብቻ እንደዛ ነው። እኔ በጣም ከዚህ ድራማ ውስጥ በጣም የሚያሳዝኑ አንደኛ ይፉዬው ናታንም ገኔም እንደዛ ያሳዝናሉ የምር። አሁን ጽዮንም የወንድሙ ጣም አውቃለች። የወንድም እንትን ምን እንደሆነ አውቃለች እና ወንድሙን እየሰሰተች ነው፣ ወንድሙን እየጠበቀች ነው፣ ወንድሜ ብላ እያረጋገች ነው። አይታችኋል አይደለም? ቤዛ ለራሷ ጥቅም ራስ ወዳድ ስለሆነች ትንሽ እንኳን እንዲረጋጋ አልፈለገችም። ወደ እርግዝና መንገድ ነው ሮጠች። ግን ጽዮን ነው የተቆጣችው። ጽዮን አረጋጋችሁ፣ ተይ አሁን ይሄ ነገር ከባድ ነው ለሱ መሸከም አይችልም እና ቀስ ብለሽ እሱ ስረጋጋ ትነግረዋለሽ ብላ ነው ያረጋጋችሁ። እና ቤዛ በጣም ራስ ወዳድ ነው። ራስ ወዳድ መሆን እኮ መጨረሻ ብቻ ነው የሚቀር። ራስሽን ብቻ ለራስሽን ብቻ ስታስቢ ያንቺ ያልሆነ ነገር ለራሱ ለማድረግ ነው እሷ የሮጠችው። ግን መጨረሻው አሁን ብቻ ነው የምትቀረው። ቤትም የራሴ ነው ምንድነው ድርጅቱ በብርም በምንም በምንም ራሷን ከፍ ከፍ ስታደርግ መጨረሻው ወድቃ ብቻ እንዳትቀር ነው እኔ የፈራሁለት ለቤዛ ማለት ነው። ብቻ እነኚህ ንጹህ ሰዎች ፈጣሪ ይጠብቃቸው። የምር ናታንማ ራሱን አንድ ነገር ካደረገ የፉዬም ከሌለች ድራማ ራሱ ያስጠላል። በቃ ድራማ ራሱ ቆመ ማለት ነው። ስለዚህ ይሄ ነገር እንዳታደርገው ነው የምለው እኔ። ናታን መረጋጋት አለብህ። እንደምንም እፉዬን ማዳን አለብህ። እፉዬ ያለ አንተም መኖር አትችልም። ከዛ ውስጥ እንደምንም ሮጠ ሮጠ እንደምንም ማውጣት አለብህ እንጂ ራስን ካጠፋ እፉዬም ትጠፋለች። ሰው ልጅ እኮ ደስታ ካላገኘ ስቃይ ውስጥ ከኖረ እንደ ሞተ ነው። ኤፍራታ አሁን ዘላለሙ አንተን እያሰበች ነው የምትኖረው። አንተ ራስህ አንድ ነገር ብታደርግ እሷን በቃ እየተሰቃየች ነው የምትኖረው ሁሌ አንተን እያስታወሰች። እንደዚህ ደግሞ ጥሩ አይደለም። ስለዚህ አንተ መኖር አለብህ፣ ለእፉዬ ስትል መኖር አለብህ ነው የምልህ። ብቻ ፈጣሪ ይጠብቃችሁ። አንድ ቀን ደግሞ ይሄ ሁሉ ነገር።